እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛ፣ በያላችሁበት አላህ ይጠብቃችሁ። እንግዲህ ዛሬ እንደተለመደው በሌላ ቪዲዮ ተመልሻለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። ለ YouTube ቻናላችን አዲስ የሆናችሁ ደግሞ subscribe አርጉ፣ ቤተሰብ ሁኑ ላለሁኝ። ወዳችሁና ፈቅዳችሁ ለምትከታተሉን subscribe አድርጋችሁ ቤተሰብ ሆናችሁ ለምትከታተሉን ደግሞ እጅግ አድርገን እናመሰግናለን። ቪዲዮውን share አርጉት፣ like ም አርጉት። ዛሬ እንግዲህ እንደነገርኳችሁ በሌላ ቪዲዮ ተመልሼ መጥቻለሁ። እሱም እንዴት ነው የጥቅል ጎመን ጥቅሞችን ልነግራችሁ ወደድኩኝ ማለት ነው። እንግዲህ ጥቅል ጎመን ብዙ ጥቅሞች አሉት። እኔ ከነዚህ መካከል ጥቂቶቹን ልነግራችሁ ወደድኩኝ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ቪዲዮውን like አድርጉት፣ እስከ መጨረሻው ተከታተሉት ማለት ነው። ያው እንግዲህ እንደነገርኳችሁ ጥቅል ጎመን ብዙ ጥቅሞች አሉ። ከነዚህ መካከል ጥቂቶቹን ልነግራችሁ ወደድኩኝ። ብዙ ጥቅሞች አሉት። ያው እኔ የምነግራችሁ የተወሰኑትን ነው። ቪዲዮ እንዳይረዝም ተከታተሉኝ ማለት ነው። Like አድርጉ ቪዲዮ ማለት ነው። አንደኛ ጥቅል ጎመን ለቆዳችን ቆዳችን እንዳያረጅ ይረዳናል። እንዲሁም እንዳይጎዳ ይረዳናል ማለት ነው ለቆዳችን። ሁለተኛ የልብ ጤንነትና የልብ ጤንነትን ለመጠበቅ ይረዳናል። እንዲሁም የልባችን ጤንነት እንዲረዳን በብዛት ከተመገብነው ጥቅል ጎመን ለልባችን ጤንነት ይረዳናል ማለት ነው። ሶስተኛ የደም ግፊት መጨመርን ይከላከልልናል። ጥቅል ጎመን ያው በብዛት ከተመገብነው የደም ግፊትን እንዳይጨምርብን ይከላከልልናል ማለት ነው። እንዲሁም ድንገተኛ የልብ ህመምንና ስትሮክን ይከላከልልናል ማለት ነው። አራተኛ ጥቅል ጎመን በቫይታሚን ሲ የበለጸገ ነው። ለደም ስሮቻችን፣ ለጡንቻ፣ ለአጥንቶቻችን አስፈላጊ ነው ማለት ነው። በብዛት ያው ብንጠቀመው ጥቅል ጎመንን ብንጠቀመው ለጡንቻችን፣ ለደም ስሮቻችን፣ ለአጥንታችን፣ ለሰውነታችን ይጠቅመናል ማለት ነው። አምስተኛ ጥቅል ጎመን ብንጠቀመው ብንመገበው በምንፈልገው አይነት ሰርተን ብንጠቀመው ለብዙ ነገሮች ይከላከላል። አምስተኛ ካንሰርን ይከላከልልናል። እንዲሁም የሰውነታችን መቆጣትን ይከላከልልናል። ሰውነታችን እንዳይቆጣ ይከላከልልናል ማለት ነው። ጥቅል ጎመን ያው በፈለግነው አይነት በሰላጣም ሆነ ብቻ በምንወደው አድርገን ከተመገብነው ለብዙ ነገሮች ይከላከልልናል ማለት ነው። እሺ ስድስተኛ አይናችን ጤንነት ለአይናችን ጤንነትና ጥራት ጠቀሜታው እጅግ የላቀ ነው። እንግዲህ ለአይናችን ጤንነትና ለጥራቱ እጅግ ጠቀሜታው እጅግ የላቀ ነው ጥቅል ጎመን ብንጠቀመው ማለት ነው። እንዲሁም የመርሳት ችግር ካለብን ይከላከልልናል። አንዳንድ ነገሮችን የምንረሳ እንትን የምንል ከሆነ ያው እንደነገርኳችሁ ፍራፍሬ በብዛት አትክልቶች ነገሮች ላይ ብናዘወትር ለጤንነታችንም ለሁሉም ነገር ለአእምሮአችንም ለሰውነታችንም እጅግ ይጠቅመናል ማለት ነው። እና በብዛት ያው አትክልት ይጠቅማል ማለት ነው። ብዙ ኦክስጅኖች ስላሉት፣ ቫይታሚኖች ስላሉት ይጠቅመናል ማለት ነው። ሰባተኛ የምግብ መፈጨትን ይረዳናል። እንዲሁም ነፍሰ ጡር ሴቶች አዘውትረው ቢመገቡት ለጽንሱ ይረዳል ማለት ነው። እንግዲህ ጥቅል ጎመን ብንመገበው የተመገብነውን ምግብ እንዲፈጭልን ይረዳናል ማለት ነው። ነፍሰ ጡሮችም ደግሞ ቢመገቡት፣ አዘውትረው ቢመገቡት ለጽንሱ ይረዳል ማለት ነው። ስምንተኛ ክብደትን ለመቀነስ ከማገዙ በተጨማሪ ቆዳችንን እንደሚያጠራ ይታመናል። እንዲሁም ብጉር ያስቸገራቸው ሰዎች ያጠራል ማለት ነው። ብንጠቀመው ጥቅል ጎመን አዘውትሮ ቢጠቀሙት መልካም ነው ማለት ነው። ፊታችን ላይ ብጉር ምናምን ካለ ይከላከልልናል ማለት ነው። ያው አንድ ነገር አንዴ የሞከረ ነው ያ ነገር ይጠፋል ወይም ያ ነገር ለውጥ እናይበታለን ሳይሆን በተደጋጋሚ ስናየው ለውጥ እናገኝበታለን ማለት ነው። ዘጠነኛ ኢንፌክሽንን ይከላከልልናል። በጥቅሉ ጥቅል ጎመን በሽታዎችን ይከላከልልናል ማለት ነው። ኢንፌክሽን ካለብን ያው ኢንፌክሽን ያው እኛ የምናውቀው ቁስል ሲኖር ኢንፌክሽን እንትን እንዳይልብን ይከላከልልናል ማለት ነው። እንዲሁም ደግሞ በሽታዎችን ይከላከላል ጥቅል ጎመን ማለት ነው። አስረኛ ጥቅል ጎመን ክብደትን ለመቀነስ የሚፈልጉ ሰዎች ቢመገቡት ይጠቅማል። ክብደት ያለባቸው ሰዎች ለመቀነስ ከፈለጉ አትክልቶችን ቢጠቀሙ እንዲሁም ጥቅል ጎመን ቢጠቀሙ ክብደታቸው ይቀንሳል ማለት ነው። እንዲሁም የአጥንት መሳሳት እንዳይኖር ይረዳል ማለት ነው። አጥንታችን የሳሳ እንዳይሆን ይረዳናል ማለት ነው። እንዲሁም ስኳር በሽታ ላለበት ሰው፣ ደም ብዛት ላለበት ሰው በጣም ይጠቅማል አትክልት ማለት ነው። ጥቅል ጎመን ይጠቅማል ማለት ነው፣ በብዛት ብንጠቀመው ማለት ነው። ለብዙ ነገሮች ይጠቅማል። ያው እኔ እንደነገርኳችሁ ቀንጨብ አድርጌ ነው ያመጣሁት ማለት ነው። እንግዲህ ይህን ይመስላል፣ ጥቂቶቹን ነው የነገርኳችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጥቅሉ ያው እንደነገርኳችሁ አትክልቶችን ብንመገባቸው ለሰውነታችንም ጥሩ ነው፣ ለእኛም ጥሩ ነው ማለት ነው። ለጤናችንም ጥሩ ነው ማለት ነው። እና ይሄን ይመስላል የዛሬ ይዤላችሁ የመጣሁት የጥቅል ጎመን ጥቅሞችን ነው። የተወሰኑትን ነው የነገርኳችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ተወደዳችሁት like ማድረጋችሁን አትርሱ። አስተያየት ካላችሁ ከዚህ ቪዲዮ ስር ከ comment ላይ መጻፍ ትችላላችሁ ማለት ነው። መልሳለሁ ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። አላህ ሀገራችንን ሰላም አላህ ያድርግልን። ሳዑዲ አረቢያ የሚሰቃዩትን ወገኖቻችንን ፍትሁን አላህ ያቅርብላቸው። ሀገራችንንም ሰላሟን መረጋጋትን ያምጣላት እላለሁኝ። በየቦታው የሚሰቃዩ ወገኖቻችንን አላህ ፈረጃውን ያቅርብላቸው። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ደህና ሁኑልኝ እያልኩኝ እዚሁ እሰናበታችኋለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ፣ subscribe ማድረጋችሁን አትርሱ። እንዲሁም ለ YouTube ቻናላችን አዲስ የሆናችሁ subscribe አድርጉ። በሌላ ቪዲዮ ተመልሰን እስከምንገናኝ ደህና ሁኑልኝ እያልኩኝ እዚሁ እሰናበታችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ቻው፣ ደህና ሁኑ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን።